እንግዲህ በጣም ደስ ብሎኛል። ሁለት ነገር ነው ላውራ የመጣሁት። ሁለት ነገር በቀደም ሀሳብ ሰጥቼ ነበረ። አንደኛው ሌላ ፋሲካ ቲክቶክ ላይ ወይኔ ጭንቅንቅ አድርገውት ነበረ። አሁን እርቅ አውርደዋል። በጣም ደስ ይላል። እንዲሁም ደግሞ እዩሃ ሚዲያ ላይ አንዲት እህታችን በአቢሲኒያ ባንክ ወደ 460 ሺህ ብር ተበላሁኝ ብላ መታ አልቅሳ ስትናገር አይቼ ነበረ። ሰረዛም ሀሳቤን ሰጥቼ ነበረ። እንዲሁም ደግሞ ከዚህ በፊት አንዲት እህታችን በኢትዮጵያ ንግድ ባንክ ገንዘቧን አስቀምጣ እሱንም እንደተወሰደባት ተናግራ ነበረ እና እኔም የራሴን ሀሳብ ሰጥቼ ነበር። ምክንያቱም ገንዘባችሁን ቤተሰብ የሚበላባችሁ ከሆነ እንዲሁም በባንክ ልካችሁ ባንክ የሚሸውዳችሁ ነገር ከሆነ አትላኩ ገንዘብ ብዬ የራሴን ሀሳብ comment ሰጥቻለሁ። ግን still አሁንም ድረስ እኔ በጣም ነው የምፈራው። ጥንቃቄ ማድረግ አለባችሁ። ያንዱ ስለተስተካከለለት የሌላውም ይስተካከላል ማለት አይደለም። ምክንያቱም ሁሉም የራሱ የሆነ እድል አለው። እንግዲህ እሷ እግዚአብሔር ረድቷት ነው ገንዘቧ የተመለሰላት። ሰላም እንዴት ናችሁ? ውድ አገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት በሁለት ጉዳይ ላወራ ነው የመጣሁት። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። የማታውቁኝ ካላችሁ ሙሉዓለም እባላለሁ። በቻናሌ የራሴን ሀሳብ comment ነው share የማደርግበት። ስለዚህ አብራችሁ ሁኑ እና ዛሬ እንዳልኩት ከርዕሴ እንደምትመለከቱት ስለሱ ሀሳብ ለመስጠት ነው። አንደኛው አንዲት እህታችን አረብ ሀገር ከ6 አስራ ምናምን ዓመት ለፍታ ያጠራቀመችውን ገንዘብ በአቢሲኒያ ባንክ በማስቀመጧ የገዛ ልጇ የገዛ ሲም ካርዷን ተጠቅማ ገንዘቧን እንደተወሰደባት መታ አልቅሳ ስትናገር በጣም ገርሞኝ ነበር። በጣም አዝኜ ነበር። ምክንያቱም ብዙ ጊዜ ገንዘባችንን ከቤተሰብ ውጭ ባንክ ነው የምናስቀምጠው እና ባንክ ደግሞ በቃ ማን እኔ በነገራችን ላይ ባንክ ቤት ሲሄድ በጣም ብዥ በቃ የሆነ ይምታታብኛል። በቃ ሰው ምናምንና እስቲ ምን ያህል ገንዘብ እንኳን እንደማወጣ ሀሳቤ ይሰረቃል። ምክንያቱም ብዙ ነገር አለው እና ሞባይል ባንክ አትጠቀምም። ሞባይል ባንክ በነገራችን እኔ ተጠቅሜ አላውቅም እና አስከፍቼው ነበረ እና ያው ባንክ ቤት ሄዳችሁ ስታስከፍቱ በቃ በጥንቃቄ ኮዳችሁ እንትን እንዳይሉባችሁ ምናምን ሰው እንትን እንዳይል ምናምን ሲሉኝ አይ በቃ እንደውም አልፈልግም ብዬ የተመለስኩት። ምክንያቱም አንዳንዴ ውጭ ሀገር ኑራችሁ ኢትዮጵያ ስትሄዱ ነገሮቹ በሙሉ በቃ ነገሩ እኔ አይምሮዬ ነው የሚዞረው። በነገራችን ላይ ተወልጄ ያደግኩበት ሀገር ማህበረሰብ ነው። ግን እዚህ 10 ዓመት እኔ አሁን ከኢትዮጵያ ከወጣሁ እንግዲህ አስራ ምናምን ዓመት እየሆነ ነው። So በ2 ዓመት ማን ነው በ3 ዓመት በ4 ዓመት በ5 ዓመት ስትሄዱ ነገሮቹ በቃ የሆነ ተዘበራርቀው ስለሆነ የምታገኙት ሞባይል ባንክ እንዳትጠቀሙ። ለምን የሆነ በቃ አላቅም፣ ሞባይል ባንክ እንዳትጠቀሙ ከቻላችሁ ባንክ ቤት እየሄዳችሁ ብትጠቀሙ መልካም ነው ብዬ አስባለሁ። እና እንግዲህ ይች ልጅ ሞባይል ባንክ አትጠቀምም፣ ምንም አትልም። በገዛ ሲም ካርዷ ብቻ ተጠቅማ የገዛ ልጇ ገንዘቧን ወጪ አድርጋባት ነበረ። አንዳንድ ጊዜ የእናት ውለታዋ እስከ መቼ ድረስ ማለት እስከ ምን ድረስ ነው? እናቶቻችንን ለማስደሰት ብዙዎቻችን ስንጥር፣ አንዳንዶቹ ደግሞ የእናትን ገንዘብ የእናትን እንባ ማየት የሚያስደስታቸው ብዙ ሰዎች አሉ። So እኔ እስቲ ባንክ ቤት እንኳን ሄጄ ፊርማዬ ትክክል ካልሆነ ሶስት አራት ጊዜ ነው አስቤ ማለት እረሳዋለሁ። በቃ ፊርማዬን ራሱ እስቲ እረሳዋለሁ። እና አንዳንድ ባንኮች ምንድን ነው እንትን ያልሽው አስተካክይ የሆነ ፎቶችን እንኳን ፍጥጥ ብለው ነው የሚያዩት የድሮ ፎቶችንን እና አሁን ያለንን ፎቶ ሲያዩ ስለማይመሳሰል እና አንድም ሁለት ሶስት ጊዜ አመላልሰው የሚሰጧችሁ ባንክ ቤቶች አሉ። በዛው ልክ ደግሞ ተመሳስለው አመሳስለው የሰው ገንዘብ በማውጣት የሰዎችን እንባ ስናይ እናያለን። ስለዚህ እኔ በጣም ደስ ያለኝ የእህታችን ገንዘብ ስለተመለሰላት በጣም ደስ ብሎኛል። በጣም ማለት ነው። ምክንያቱም አውቀዋለሁ የስደትን ሕይወት አውቀዋለሁ፣ የስደትን ገንዘብ አውቀዋለሁ። ስደት ላይ እንዴት ለፍተን ጥረን ግረን እንደምናመጣው እናውቃለን። እና እኔ አንዳንድ ጊዜ ምንድን ነው አሁን በዓል ሲሆን የሆነ ነገር ምናምን እንደዚህ ስቲ part time ስራ ሰርቼ 10 5 የማገኛት ገንዘብ የት እንደሚገባ አላውቀውም፣ የት እንደሚገባ እመቤቴ። ግን ስራዬ ብዬ ተቀጥሬ እየሰራው የወር ደመወዜ ሲመጣ እግዚአብሔር ነው የምላችሁ፣ እግዚአብሔር በሚያውቀው ትርጉም አለው። በቃ ያንን ገንዘብ ምን እንደማደርገው፣ እንዴት አድርጌ እንደማከፋፍለው፣ እንዴት አድርጌ እንትን በጣም ነው ደስ የሚለኝም በረከትም አለውም። እንዲሁም ደግሞ የለፋንበት ገንዘብ ስለሆነ ሲጠፋም ያናዳችኋል ያለ አግባብ፣ ሲመጣም ደግሞ እናንተ በጥንቃቄ ነው የምትጠቀሙት እና ከዛ አንጻር ነው። እና የስደት እህታችን እንኳን ደስ አለሽ። እኔ በጣም ደስ ብሎኛል። ሲቀጥል ደግሞ እንግዲህ ቲክቶክ ላይ ሰሞኑን እነ ሌላ እንዲሁም ደግሞ እነ ፋሲካ ታርቀዋል። አንዲት ሳላ የምትባል ዱባይ ውስጥ ምግብ ቤት ያላት ትልቅ ሴትዮ ያለች፣ ማለት ሴትዮ ስራት ይቅርታ፣ ያው ትልቅ ናት ማለት አንዳንድ ሰው በእድሜም ሳይሆን በአስተሳሰብ በጣም ጥሩ ደግ የእናት እንትን ያላት አይነት ሰው ናት እና ብዙ ጊዜ እርዳታ ላይ ስትሳተፍ አያት አለው። ብዙ ነገሮች ከኢትዮጵያ የሚሄዱ ሰዎችን ስትቀበል፣ ስታለብስ፣ ስታጎርስ ነው ማያት። እና እንግዲህ ከነሱ ጋር ሄዳ ከነሌላ ጋም ከነፋሲካም ጋር አብረው እንግዲህ ቪዲዮ ሰርተዋል። ታርቀዋል፣ አስታርቃቸዋለች እና በጣም ደስ ያለኝ እና ለማያልፍ ንግግር ለሚያልፍ ቀን የማያልፍ ንግግር አትናገር ይባላል እና በስደት ላይ እግዚአብሔር ነው የምላችሁ፣ በቃ እንደው ከእህቶቻችሁ ጋር ብትጣሉም ምን ብትሉም ሚዲያ ላይ ወጥታችሁ መናገር እኔ ቢቀር ብዬ ደስ ይለኛል። አሁን ላይ ትዳሩም ፍቅሩም ምኑም በቃ ኦንላይን ላይ ነው። ምክንያቱም የሆኑ ሰዎች ሲፋቀሩም ሲጋቡም እዛው ሚዲያ ላይ ተዋውቀው ሊሆን ይችላል። በእርግጥ ሚዲያ ላይ ፍቅር እግዚአብሔር መርቆ ሲሰጥ አለ የለም አልልም። ግን አሁን ላይ እውነት ለመናገር በጣም ሁለት ታዋቂ ልጆች ከሆኑ ሲፋቱም ሲጣሉም ሲታረቁም ሚዲያ ላይ ነው፣ ቲክቶክ ላይ ስለሆነ በጣም ይገርመኛል። እኔ አንዳንድ ጊዜ እግዚአብሔርን እኔስ ብሆን ብዬ አስባለሁ። እንዲህ እኔ ብሆን ግን እውነት የሆነ ሰው ጋር ተጋብቼ ወይም ፍቅረኛ የሆኖ ተለያይቼ ግን እዛ ላይ መጥቼ እዚህ ጋር ሰው ከቦኝ እኔና እሱ ፊት ለፊት አንተ እንደዚህ አንቺ እንደዚህ ነሽ፣ ከባድ ነው። ምክንያቱም ፍቅር ይታደጉታል እንጂ ይታገሩታል እንጂ ምንድን ነው የሚባል የሆነ እንትን አለውና እግዚአብሔር ካላለው አላለውም ነው። ግን ሚዲያ ላይ መጥቼ እዚህ ጋር ቲክቶከሮች እኔን ሊዳኙኝ እኔን ሊያስታውቁኝ አይችሉም። ስለዚህ ስትጣሉም ምን ስትሉም ሚዲያ ላይ ባይሆን ውይ እውነት አሁን እነ ፋሲካ እነ ሌላ ብዙ ነገር ተባብለው፣ በተለይ ሌላ ብዙ ነገር ቪዲዮ እየሰራች እንደዚህ ነሽ ምናምን በቃ አንቺ ባለዬ አንቺ ወንድ እንትን ብለሽ በጣም ብዙ ነገር ተነጋግረው፣ ነገር ግን አሁን ታርቀዋል። ይሄ ቪዲዮ ግን ተቀማጭ ነው አይደል? ስለዚህ ነገ መጣላት ሁሉ እንዳለ መታረቅ እንዳለ ማሰብ አለብን። ክፉ ንግግር ደግሞ ብንታረቅም የሆነ ሰውን ግን ያ ነገር የተናገረን ነገር ውስጣችን ስላለ መቼም ቢሆን ልንተወው አንችልም፣ አንረሳውም። ስለዚህ በህይወታችን ለሚፈጠረው ነገር ቆም ብለን ማሰብ አለብን። በውስጥ ቢሆን ሚዲያ ላይ ባይሆን፣ በቃ ሚዲያ ላይ አሁን ላይ እኮ እግዚአብሔር እኔ በቃ አሁን የሳስበው በጣም ይገርመኛል። በቃ የምናለቅሰው ሚዲያ ላይ፣ አፈቅርኩህ የምንለው ሚዲያ ላይ፣ የምንጣል በመድኃኒዓለም እኔ እግዚአብሔርን በጣም ነው የሚገርመኝ። እና አሁን የእኛ ጊዜ እንደዚህ የሆነ የልጅ ልጆቻችን ጊዜ እንዴት ሊሆን ነው? ይሄ እግዚአብሔር ይወቀው፣ እግዚአብሔር ይወቀው። እኔ አሁን ላይ ቲክቶክ ላይ ማታ ቁጭ ብዬ፣ እኔ ብዙ ጊዜ ቲክቶክ ላይ አልገባም፣ live አልገባም፣ መግባት እችላለሁ ግን አልገባም። ግን ማታ ስተኛ ያየኋቸው ልጆች ጧት ሲነጋሉ እንደው በጎ ስራ እንኳን ሲሰሩ ቢሆን okay፣ ፈታ ዘና እያሉ እንኳን ቢሆኑ እሺ፣ ሙዚቃ ከፍተው ስለ ፖለቲካ ሲጨቃጨቁ ስለ ፖለቲካ ሲያወሩ ሳይ እውነት ደሜ ይፈላል። በቃ ማለት ምን እንደ ጭንቅላታቸው ምንድን ነው? መቼ ነው የሚተኙት? መቼ ነው የሚሰሩት እላለሁ። ምክንያቱም እኔ በፊት ማለት አሁንም ቢሆን ሰረዘረኝነት ያው ተወልጄ ያደግኩበትን ማህበረሰብ ብሔር ምናምን በሙዚቃ ልገልጥ እችላለሁ ወይም ደግሞ ልጽፍ እችላለሁ ስሜቴን። ከዛ ውጪ እኔ እውነት ለመናገር ቲክቶክ ላይ 24 ሰዓት ቁጭ ብዬ live ላይ ልሳደብ አልችልም። ብዙ ልጆች አሉ የሚሳደቡና ይገርመኛል። በቃ ጥቅሙ ምንድን ነው እላለሁ። እና አንዳንድ ጊዜ የሚመስል መስሎን እናደርጋለን፣ እንናገራለን፣ እንሳደባለን። ነገ ጧት ግን ምን ሆኜ ነው ብላችሁ ነው የምታስቡት። ስለዚህ ነገሮቹን በልክ ብናደርግ አላቅም። እኔ እንጃ። እኔ በቃ ያው ስለገረመኝ የራሴን ሀሳብ ነው የሰጠሁትና ሰው ሚዲያ ላይ ባይሆን እንደው በውስጥ ቢሆን ጓደኝነታችን፣ ፍቅራችን፣ ሁሉ ነገራችን በውስጥ ቢሆን ባይነኝ ውዶችዬ። ያው በጣም ስለገረመኝና በጣም ደስ ስላለኝ ነው የመጣሁት። ስለዚህ አህያና አህያ ቢራገጥ ሳሩ ነው የሚጎዳው ይላል አያቴና ነፍሱን ይማረውና። ስለዚህ እነሱ አሁን ተዋክተው ተምን ብለው ታርቀዋል። ግን የሚቀረው ያ ቪዲዮ ነው። ያ የተሰዳደቡት የተነጋገሩት መጥፎ ነገር እሱ ነገር እንኳን ሚዲያ ላይ ስልካችሁ ላይ እንኳን ብታጠፉት እዚህ ጋር አይጠፋምና እናስተውል፣ በልክ እናድርገው።